በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ሲራክ ምዕራፍ 1 የጥበብ መንገዶች። የጥበብ ሁሉ መገኛዋ ከእግዚአብሔር ዘንድ ነው፣ ለዘላለምም ከእርሱ ጋር ናት። የባሕር አሸዋን፣ የዝናብ ጠብታን፣ የዘላለምነት ቀኖችንስ ማን ቆጠረ? የሰማይን ምጥቀት፣ የምድርን ስፋት፣ የባሕርን ጥልቀት፣ ጥበብንም ማን መርምሮ አገኛቸው? ጥበብ ከሁሉ አስቀድሞ ተፈጠረች፣ የጥበብ መታሰቧ ከጥንት ጀምሮ ነው። የጥበብ ሥራዋ ለማን ተገለጠ? ምክሯንስ ማን አወቀ? ጥበበኛ አንድ ነው፣ እጅግም የሚያስፈራ ነው። እርሱም በዙፋኑ ላይ ጸንቶ ይኖራል። እርሱ እግዚአብሔር ሠራት፣ አያት ሰፈራትም፣ በሥራውም ሁሉ ላይ አሳደራት። እርሷም እንደ እርሱ ስጦታ ከሥጋዊ ሁሉ ጋር ናት። ለሚወዱትም ሁሉ እርሷን ሰጣቸው። እግዚአብሔርን መፍራት ክብር ነው፣ የሚያስመካም ነው፣ ደስታም ነው፣ የደስታ ዘውድም ነው። እግዚአብሔርን መፍራት የልብ ደስታ ነው፣ ሐሴትንም ይሰጣል፣ ደስም ያሰኛል፣ የሕይወትንም ዘመን ያረዝማል። እግዚአብሔርን የሚፈራ ሰው ፍጻሜው ያምራል፣ በሚሞትበትም ቀን ይከብራል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። በእናታቸው ማኅፀን ከምዕመናን ጋር ተፈጠረች፣ ከሰዎች ጋር የዓለምን መሠረት ፈጠረች፣ ከዘራቸውም ጋር ልትኖር ታመነች። ጥበብን መጥገብ እግዚአብሔርን መፍራት ነው። በፍሬዋም ታጠግባቸዋለች፣ በቤቶቿም ደስታ ሞልቷል፣ በቦታዎቿም ፍሬ አለ። የጥበብ ዘውዷ እግዚአብሔርን መፍራት ነው። ሰላምን ያመጣታል፣ ይፈውሳል፣ ያድናልም። ፈጣሪዋ አያት ሰፈራትም፣ የምክርንና የእውቀትን የጥበብንም ምንጭ አፈሰሰ። የሚያጸኗትንም ሰዎች አገነናቸው፣ አከበራቸውም። የጥበብ ስር እግዚአብሔርን መፍራት ነው። ቅርንጫፏም የሕይወትን ዘመን ያረዝማል። ከኃጢአት ለመራቅ ራስን መቆጣጠር፣ በተቆጣ ጊዜ መከራ ይመጣበታልና። ቁጡና አመፀኛ ሰው መጽደቅ አይችልም። ጊዜዋ እስክታልፍ ድረስ ቁጣን ታገሳት፣ ኋላም ደስ ታሰኝሃለች። ጊዜውን እስክታገኝ ድረስ ነገርህን ሰውር፣ ብዙ ሰዎችም ጥበብህን ይናገራሉ። በጥበብ መዛግብት የምሳሌ ትምህርት አለ። ኃጢአተኛ እግዚአብሔርን የሚፈራውን ይጸየፈዋል። ጥበብን ከወደድሃት ትእዛዞቹን ጠብቅ፣ እግዚአብሔርም እርሷን ይሰጥሃል። ጥበብም ዕውቀትም እግዚአብሔርን መፍራት ነው፣ ፈቃዱም ሃይማኖትና የዋሃት ነው። እግዚአብሔርን መፍራትን አትዘንጋ። እየተጠራጠርህ እግዚአብሔርን በሁለት ልብ አታገልግለው። በሰው አፍ አትውደቅ፣ ከንፈሮችህንም ጠብቅ። እንዳትዋረድ ሰውነትህም እንዳትወድቅ ራስህን ከፍ ከፍ አታድርግ። እግዚአብሔርም የሰወርኸውን ይገልጥብሃል። እግዚአብሔርን በመፍራት አልመጣህምና በልብህም ሽንገላ ሞልቷልና በብዙዎች ሰዎች መካከል ይጥልሃል። ምዕራፍ 2 ለእግዚአብሔር ታማኝ ስለመሆን። ልጄ ሆይ ለእግዚአብሔር ትገዛ ዘንድ ብትሄድ ሰውነትህንም ለመከራ አዘጋጅ። ልብህን አቅና፣ ታገስ፣ አታወላውልም። ብትጨነቅም አትጠራጠር፣ ነገር ግን ተከተለው። በፍጻሜህ ሕይወትህ ትበለጽግ ዘንድ አትተወው። የደረሰብህን ሁሉ ተቀበል፣ ችግርህም ወራት ታገስ። ወርቅን በእሳት ይፈትኑታልና ጻድቅንም ሰው በመከራ ይፈትኑታልና። ነገር ግን እግዚአብሔርን እመነው፣ እርሱም ይረዳሃል። መንገድህን አቅና፣ በእርሱም እመን። እናንተ እግዚአብሔርን የምትፈሩ ሆይ ቸርነቱን ደጅ ጥኗት፣ በመከራም እንዳትወድቁ ከእርሱ አትራቁ። እግዚአብሔርን የምትፈሩ ሆይ ዋጋችሁን እንዳታጡ እመኑት። እግዚአብሔርን የምትፈሩ ሆይ የዘላለም በጎነቱን ምሕረቱንና ደስታውን ተስፋ አድርጉ። በዘመኑ የቀደሙ ሰዎችን ተመልከቱ እወቁም። በእግዚአብሔር አምኖ ያፈረ ማን ነው? እርሱን በመፍራት የታገሰና የተጣለ ማን ነው? ጠርቶስ ቸል ያለው ማን ነው? እግዚአብሔር መሐሪ ይቅር ባይም ነውና ኃጢአትህን ይቅር ይላል፣ በመከራ ቀንም ያድንሃል። ለሚጠራጠር ልቡና ወዮለት፣ ለጠማሞች እጆችም ወዮላቸው።
ሥራው ሁለት ለሆነ በሁለትም መንገድ ለሚሄድ ኃጢአተኛ ወዮለት። ለሚጠራጠርና ለማያምን ልብ ወዮለት፣ ስለዚህ አያመልጥም። ትዕግስታቸውን ላጡ ሰዎች ወዮላቸው። እግዚአብሔር በተመለሰባቸው ጊዜ ምን ያደርጉ ይሆን? እግዚአብሔርን የሚፈሩ ቃሉን አይረሱም፣ የሚወዱትንም ትእዛዙንና መንገዱን ይጠብቃሉ። እግዚአብሔርን የሚፈሩ ሰዎች ፍቃዱን ይሻሉ፣ የሚወዱትም በሕጉ ይረካሉ። እግዚአብሔርን የሚፈሩ ልቦናቸውን ያዘጋጃሉ፣ በፊቱም ሰውነታቸውን ያዋርዳሉ። በሰው እጅ ከምንወድቅ በእግዚአብሔር እጅ እንውደቅ፣ እንደ ልዕልናው የቸርነቱ ብዛት እንዲሁ ነውና። ምዕራፍ 3። ልጆች ለወላጆቻቸው ማድረግ ያለባቸው ግዴታ። ልጆች ሆይ እኔን አባታችሁን ስሙኝ፣ በሕይወት ትኖሩ ዘንድ እንዲህ አድርጉ። እግዚአብሔር አባትን በልጆች ላይ አክብሯልና የእናትንም ሥልጣን በልጆቿ ላይ ከፍ ከፍ አድርጓልና። አባቱን የሚያከብር ልጅ ኃጢአቱ ይሰረይለታል። እናቱን የሚያከብራት ልጅ ድልብ እንደሚያደልብ ነው። አባቱን የሚያከብር ልጅ በልጆቹ ደስ ይለዋል፣ በሚጸልይበትም ቀን ፈጣሪው ይሰማዋል። አባቱን የሚያከብር ልጅ ዕድሜው ይረዝምለታል። እግዚአብሔርን የሚሰማ ልጅ እናቱን ያሳርፋታል። እንደ አገልጋዮቹም ለወላጆቹ ይገዛል። በረከቱ ትደርስ ዘንድ በቃልህም በሥራህም አባትህን አክብረው። የአባት በረከት የልጅን ቤት ያጸናልና የእናት እርግማን ግን መሠረትን ይነቅላል። አባትህን በማቃለል አትመካ፣ አባትህን ማቃለል ትምክህት አይሆንህምና። ሰው በአባቱ ምክር ይከብራል፣ የሰውም ውርደቱ እናቱን በማቃለሉ ነው። ልጄ ሆይ በእርጅናው ጊዜ አባትህን እርዳው፣ በሕይወትም ሳለ አታሳዝነው። ቢያረጅ አእምሮውን ቢያጣ ለፈቃዱ እሺ በለው። እንደሚቻልህም አክብረው፣ በአረጀም ጊዜ አታስከፋው። ዋጋ በመቀበል ጊዜ አባትህን መርዳትህ አይዘነጋብህምና። ስለ ኃጢአትም ፋንታ ጽድቅ ትሠራልሃለች፣ በመከራህም ቀን ይታሰብልሃል። ፀሐይ በረድን እንደሚያቀልጠው ኃጢአቶችህ እንደዚሁ ይቀልጣሉ። አባቱን የሚጥል ሰው እግዚአብሔርን እንደሚጸርፍ ነው። እናቱን የሚያሳዝናትም በእግዚአብሔር ዘንድ የተረገመ ነው። ስለ ትሕትና። ልጄ ሆይ ሥራህ በሃይማኖትህ ይገለጥ፣ እውነተኞች ሰዎችም ይወዱሃል። እንደ ገናንነትህ መጠን እንደዚሁ ራስህን አዋርድ፣ በእግዚአብሔር ዘንድ ዋጋህን ታገኛለህ። የእግዚአብሔር ሥራው ታላቅ ነውና በቅዱሳንና በትሑታን ዘንድ ይመሰገናል። የሚበረታብህን አትፈልግ፣ የማትችለውንም አትመርምር። ነገር ግን የታዘዝኸውን አስብ፣ በስውር ያለው ግን አያስጨንቅህ። አላስፈላጊ ሥራዎችን አትመርምር፣ ከሰዎች ይልቅ ለአንተ እጅግ ተገልጦልሃልና። ብዙ ሰዎችን መታበያቸው አሳታቸው፣ ብዙ ሰዎችንም የልቦናቸው ትዕቢት ጣላቸው። ጥፋትን የሚወዳት በእርሷ ይሞታል፣ ክፉ ልቦናም በመጨረሻ ይታመማል። ክፉ ልቦና በመከራ ይገረፋል፣ ኃጢአተኛ ሰውም በኃጢአቱ ላይ ኃጢአትን ይጨምራል። ለትዕቢተኞችም ጥፋት ፈውስ የላትም፣ ክፉ ተክል በውስጣቸው ስር ሰዷልና። የብልህ ሰው ልቦና ምሳሌን ይተረጉማል፣ የአዋቂ ሰው ጆሮም ጥበብን መስማት ትወዳለች። ስለ ምጽዋት። የምትነድድ እሳትን ውሃ ያጠፋታል፣ ምጽዋትም ኃጢአትን ታስተሰርያለች። ምጽዋትን ለሚሰጥ ሰው በመጨረሻ ይታሰብለታል፣ በሚሰነካከልበትም ጊዜ መጠጊያን ያገኛል። ምዕራፍ 4። ለድሆችና ለችግረኞች መደረግ ስለሚገባው። ልጄ ሆይ ድሃውን የሚኖርበትን አትከልክለው፣ የተራበች ሰውነት አታሳዝን፣ ያዘነ ሰውንም አታበሳጭ። ያዘነ ልቦናን አታስደንግጥ፣ የሚለምንህንም አትለፈው። በሚያገለግልህ ቤተሰብህ ላይ አትቆጣ፣ ከድሃም ፊትህን አትመልስ፣ ከሚለምንህም ዓይንህን አትመልስ። ይረግምህም ዘንድ ለሰው ምክንያት አትስጠው። በልቦናው አዝኖ ቢረግምህ ፈጣሪው ጸሎቱን ይሰማዋልና። በብዙ ሰዎች ዘንድ እንድትወደድ ሁን፣ በዳኞች ዘንድ አገልግል፣ ራስህንም ከፍ ከፍ አታድርግ። ድሃውን በጆሮህ አድምጠው፣ በየዋህነትም በጎ ቃልህን መልስለት።
የተበደለውንም ሰው ከሚበድለው ሰው እጅ አድነው፣ ለእርሱም መፍረድን ቸል አትበል። አባቱ ለሞተበት ልጅ እንደ አባቱ ነው፣ ለእናቱም እንደ ባሏ ቁምላት። እንደ ልዑልም ልጆች ትሆናለህ፣ ከእናትህም ይልቅ ይወድሃል። ጥበብ ከፍ ከፍ እንደምታደርግ። ጥበብስ ልጆቿን ከፍ ከፍ አደረገቻቸው፣ የሚፈልጓትንም ትቀበላቸዋለች። እርሷንም የወደደ ሕይወቱን ወደደ፣ ወደ እርሷም የሚገሰግስ ሰው በደስታ ይሞላል። አጥንቶ የሚይዛት ሰውም ክብርን ይወርሳል። እርሷም ያደረችበትን እግዚአብሔር ይባርካል። እርሷንም የሚያገለግሉ ቅዱሱን ያገለግላሉ፣ የሚወዷትንም እግዚአብሔር ይወዳቸዋል። እርሷን የሚሰማትም አሕዛብን ይገዛል፣ እርሷንም የሚያዳምጣት ሰው ተዘልሎ ይኖራል። ካመንሃት ታገኛታለህ፣ በዘመንህም ከፍ ከፍ ታደርግሃለች። ከእርሱ ጋር ትሄድ ዘንድ ትቀድማለች፣ ፈጽማም ታስፈራዋለች። ሰውነቱን እስክትገዛና በተግሳጿም እስክትፈትነው ድረስ ትገርፈዋለች፣ ታስተምረውማለች። ከዚህ በኋላ ዳግመኛ ተቀብላ ደስ ታሰኘዋለች፣ ሚስጥሯንም ትገልጥለታለች። ከእርሷ ወጥቶ ቢስት ግን ትለየዋለች፣ በጠላቱም እጅ ትጥለዋለች። ጊዜውን ጠብቅ፣ ከክፉ ነገርም ተጠንቀቅ። ስለ ነፍስህ በማፈር አታድላ፣ በማፈር ኃጢአትን የሚሠራ አለና፣ በማፈር ጽድቅን የሚሠራ ሞገስንም የሚያገኝ አለና። ጉዳት በራስህ ስለሚደርስብህ የሰው ፊት አይተህ አታዳላ። ሰውነትህን እንዳትጥል አትፈር። የሚናገረውን ሰው መናገሩን አትከልክለው፣ ከቃሉ የተነሳ ጥበቡ ይታወቃልና፣ ትምህርቱንም ከአንደበቱ ንግግር የተነሳ ይታወቃልና። ጽድቅን አትቃወም፣ ስለበደልኸው በደል ንስሐ ግባ፣ ኃጢአትህንም መናገር አትፈር። የውሃ ሙላትን አትዳፈር። ለሰነፍ ሰው ራስህን አታዋርድ፣ ለታላቅ ሰው ፊትህን አታድላ። ፈጣሪ እግዚአብሔር ስለ አንተ ይከራከርልሃልና። ለሞት እስክትደርስ ስለ እውነት ተከራከር። በአፍህ አውታታ አትሁን፣ ሥራህንም ቸል አትበል። በቤትህ እንደ አንበሳ አስፈሪ አትሁን፣ ቤተሰብህንም አታስደንግጥ። ለመበደር እጅህን አትዘርጋ፣ በመክፈልህም ጊዜ እጅህን ለመሰብሰብ አትመልስ። ምዕራፍ 5 የየዕለት የሕይወት መመሪያ። ገንዘብህን በከንቱ አትበትን፣ በቃኝም አትበል። የሰውነትህን ፈቃድ አትከልክል። እኔ ኃይለኛ ነኝ ማንስ ይችለኛል አትበል። እግዚአብሔር በቀልን ይበቀላልና ኃጢአት ሰርቼ ፍዳ አልተቀበልኩም አትበል። እግዚአብሔር ብዙ ዘመን ይታገሳልና ስለ ኃጢአትህ ንስሐ መግባትን አትፍራ። የእግዚአብሔር ምሕረት ብዙ ነው፣ ኃጢአቴንም ይቅር ይለኛል እያልህ በኃጢአት ላይ ኃጢአትን አትጨምር። ምሕረትም መቅሰፍትም ከእርሱ ዘንድ ይመጣልና መቅሰፍቱም በኃጢአተኛ ሰው ላይ ይወርዳል። ለእግዚአብሔር መገዛትን ቸል አትበል። ሞት ድንገት ትመጣለችና ከቀን ቀን አታሳልፍ። ፍዳህ ከመቅሰፍት ጋር በመጣብህ ጊዜ በመከራ ትጨነቃለህ። በመከራ ጊዜ አንተን ማዳን አይችልምና ለአመፃ ገንዘብ አትሳሳ። ራስን ስለ መግዛትና ግልጽ ስለመሆን። ለሰው ሁሉ ምስጢርህን አታውጣ፣ የወደድኸውን ሁሉ አትከተል። ምላሱ ሁለት እንደሆነ ኃጢአተኛ አትሁን። አንተስ በጥበብህ ጸንተህ ኑር፣ ቃልህም አንድ ይሁን። ለመስማት ፈጣን ሁን፣ ቃልን ለመመለስ ግን የዘገየህ ሁን። የምትናገረው ካለህ ለባልንጀራህ ንገረው፣ ያለዚያ ግን እጅህን ባፍህ ላይ አድርግ። መከበርና መዋረድህ ከቃልህ የተነሳ ነው፣ የሰውም ውድቀቱ ከአንደበቱ የተነሳ ነው። ሐሜተኛ አትሁን፣ በአንደበትህም አውታታ አትሁን። የሌባ ዕረፍቱ ጥቂት ነው፣ አንደበቱ ሁለት የሆነ ሰው ግን መከራው ጽኑ ነው። በታላቁም በታናሹም ሰው ዘንድ ቸር ሆነህ ተገለጥ። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የከበረና የተመሰገነ ይሁን። ቀጣዩን ክፍል ደግሞ በሚቀጥለው ይዤላችሁ ቀርባለሁ። ይቆየን።